ዜና መጽሔታችን የቢዝነስ ሰዓታችን ላይ ደርሷል። የተከበራችሁ፣ ከመረጃዎቹ ጋር ደግሞ ባልደረባዬ ቤተልሔም ሞገስ እዚህ ስቱዲዮ ትገኛለች። ቤተልሔም፣ እንዴት አለሽ?
እንዴት ነሽ?
ይመስገን ሰላም ነኝ። አየር ሰዓቱ ያንቺ።
አመሰግናለሁ። ጤና ይስጥልን ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባችን ተጀምሯል። አብራችሁን ቆዩ። በአሳ ማስገር ስራ ተደራጅተው በመስራታቸው ውጤታማ መሆናቸውን ወጣቶች ተናገሩ። ወጣቶቹ የተሻለ ውጤታማ እንዲሆኑ ያሉባቸውን ክፍተቶች በመለየት ድጋፍ እንደሚያደርግላቸው የአማራ ክልል እንስሳትና አሳ ዘርፍ ልማት ፕሮጀክት ገልጿል። በቀለ ተሾመ ተጨማሪ አለው።
የአማራ ክልል በርካታ የውሃ አካላት ያሉትና ለአሳ ሀብት ልማት ምቹ ክልል ነው። ዘርፉ ከኢኮኖሚ ጠቀሜታው ባለፈም ለበርካታ ወጣቶች የስራ ዕድል ለመፍጠር የሚያስችል ጸጋ ነው። ነገር ግን በሚፈለገው ልክ በዘርፉ የስራ ዕድል መፍጠር ተችሏል ባይባልም በአንዳንድ አካባቢዎች ወጣቶች ተደራጅተው እንዲሰሩ በማድረግ በኩል ጅማሮዎች አሉ። የአማራ ክልል የእንስሳትና አሳ ዘርፍ ልማት ፕሮጀክት በ10 ወረዳዎች ከ900 በላይ የሚሆኑ ወጣቶች በ64 ቡድን ተደራጅተው በአሳ ማስገር ስራ እንዲሰሩም እያደረገ ይገኛል። ፕሮጀክቱ ባደረገላቸው ድጋፍም በአሳ ማስገር ስራ ተሰማርተው በመስራታቸው ገቢ እንዲያገኙና ኑሯቸውን ለመምራት እድል እንደፈጠረላቸው ተደራጅተው በአሳ ማስገር ስራ የተሰማሩ ወጣቶች ተናግረዋል።
የአሳ ሀብት ፕሮጀክት ልማት የአሳ ሼድ አለ፣ ይሰጠናል። መብራት ሲጠፋ ወደ ከተማ አንዳንዴ እንወስዳለን። በወር አካባቢ ቢያንስ ወደ 30 30 ሺህ ብር አካባቢ፣ ጠንካራ ሰራተኛ ከሆነ በ40 ሺህ ብር በወር ይደርሷል። እና ያው የጠቀመን ኑሯችን እየመራን ልጅ እያሳደግን ነው። አንድ አስጋሪ ቢያንስ በቀን ከ5 የሚያገኝበት አማካኝ አለው። ከ5 ኪሎ በ80 ብር ማብዛት ነው። 80 ብር ነው አሁን ገበያ። ቀረሶ ከሆነ ደግሞ ማለት ነው ቀረሶ አሁን 95 ብር ላይ ነው ያለ። ቢያንስ አሁን 35 ሺህ ብር አንድ ሰው ጨምሮ ካመረተ በወር ማለት ነው።
በቀጣይ አሁን ከሚያገኙት ገቢ የተሻለ በማግኘት ውጤታማ መሆን እንዲችሉም የአሳ ማስገሪያ ቴክኖሎጂዎችና የመሳሰሉት ክፍተቶቻቸው እንዲሟሉላቸውም ወጣቶቹ ጠይቀዋል።
ድርጅቱ ቢያንስ የጀልባ ሞተር ሰጥቶን በጀልባ ሞተር ብንሰራ ከስርቆት አንደኛ ነፃ እንሆናለን። ሲቀጥል መረባችን አሟልተንም እና መንግስት በሚያደርገው ድጋፍ ጋር፣ ፕሮጀክቱ ከሚያደርገው ድጋፍ ጋር ያለውን አሟልተን ደግሞ በአቅማችን የምንጨምረውን ጨምረን የተሟላ ስራ እንቅስቃሴ እናደርጋለን። ጀልባ ተንቀሳቃሽ ሞተር በማጣታችን ብቻ ነው የምናዘው እና መረቦችን ስፋታቸውን የመረቦችን እንደዚህ ድጋፍ ቢያደርግልን።
በ2016 ዓ.ም. በ64 ቡድን ተደራጅተው አሳ በማስገር የተሰማሩ 960 ወጣቶች እያንዳንዳቸው ቡድኖች በአማካኝ 8120 ኪሎ ግራም አሳ በማምረት ከ2 ሚሊዮን ብር በላይ ገቢ ማግኘታቸውን የገለጹት የአማራ ክልል የእንስሳትና አሳ ዘርፍ ልማት ፕሮጀክት አስተባባሪም አቶ ሙሉቀን ዘሪሁን ናቸው።
ወጣቶችን በማደራጀት ወደ ስራ አስገብተን እየሰራን ነው። እንግዲህ ወደ ስራ ስናስገባቸው ወጣቶቹ የመጀመሪያው ቅድም እንዳልኩት ስልጠና፣ ከስልጠና በኋላ የሚያስፈልጉ ግብአቶች፣ የማስገሪያ ግብአቶች ከጀልባ ጀምሮ ያሉትን ግብአቶች እና ምርት የሚያመርቱበትን ደግሞ የማስገሪያ መሳሪያዎች፣ ከዛም ፍሪጆች፣ አሳን የሚያቆዩባቸው ጀነሬተሮች ቅድም ያልኳቸው እነዚህን ሁሉ በማቅረብ ወጣቶችን ወደ ስራ ውስጥ ማስገባት ተችሏል ማለት ነው።
በቀጣይም በዘርፉ በርካታ ወጣቶች የስራ ዕድል በመፍጠርና ያሉባቸውን ክፍተቶች በጥናት ለይቶ አሳ ማስገሪያ ቴክኖሎጂዎችና የገበያ መሰረተ ልማት ማሟላት ላይ በትኩረት ይሰራል ብለዋል አቶ ሙሉቀን።
ብዙ ጊዜ ሊቆይ የሚችል 6 ወር 7 ወር ሊያቆይ የሚችል ቴክኖሎጂ ያስፈልጋቸዋል። አንድ ሁለተኛ የማስገሪያ መሳሪያዎች ከውጭ እያመጣ ሁል ጊዜ መሆን ስለሌለበት በሀገር ውስጥ በወጣቶች እንዲመረት የሚያስችል ቴክኖሎጂዎችን አስገብቶ መሰራት አለባቸው። የገበያ ማስተሳሰር ስራ መኖር አለበት። ይሄም ካመረትክ በኋላ ለገበያ መቅረብ አለበት። ገበያ ስታቀርብ ደግሞ ባመረትከው ልክ ማግኘት የሚገባህን ገንዘብ ማግኘት አለብህ። ስለዚህ እነዚህም የሚያነሷቸው ጉዳዮች ናቸው። እነዚህ መፈታት ያለባቸው ናቸው።
አሳን በተፈጥሯዊ የውሃ አካላት ብቻ ከማርባት ባለፈም አርሶ አደሩ ኩሬ አዘጋጅቶ አሳ እንዲያረባም ጅማሮዎች መኖራቸውን ከአማራ ክልል የእንስሳትና አሳ ሀብት ልማት ጽሕፈት ቤት የተገኘው መረጃ ያመለክታል።